አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሀገር ዛሬ እንብላ፣ ሀገር እንብላ፣ ሀገር እንብላ። እንዴት ናችሁልኝ? ሰላም ናችሁልኝ? ደግ ናችሁልኝ ወይ? በነገራችን ላይ ግን አይጥምም መሰለኝ፣ አይጥምም፣ አይጥምም። ይቀረዋል። ይሄ ደግሞ የእሷ ልጅ አያችሁት? ማሽላ ጠባቂ ሆነሻል መሰለኝ እሺ የምትይበት አፍሽ አማረኝ የሚባለው ተረት እንደዚህ ነው ማለት ነው። እዩ እንብላ፣ ማሽላ እንብላ እንጂ እንትን በይውማ ይሄን ማሽላ ጠባቂ። ዛሬ ላስጎበኛችሁ ነው እንግዲህ በቀሎውን ጨርሼ ነው የማስጎበኛችሁ። ብታው ያሸጎጠ ሁሉ አለ ማለት ነው። እዚህ ጋር ዛጉጤ አለ። ዛጉጤው ትንሽ ለቀቀዋል። በቀሎ አለ። ሌላስ ምን አለ? የሚታይ ምን አለ ካላችሁኝ የሚታይ ደግሞ እዚህ ጋር ጭራ አለ። ሌላ ደግሞ አሳያችሁ ለለለለ የቱን አንቺ እንትን ያለ? አዎ ተይ እንጂ አትነካኪው፣ አይወድም እጅ። እንደው አንቺ ደግሞ ችግር አለብሽ። ማሽላ ጠባቂ ሆነሻል መሰለኝ እሺ የምትይበት አፋፍሽ አማረኝ። እማማው ላይ ሁኜ ያ ሰላም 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 ሽፍቱ የሚባል በእኛ በእናንተ ሀገር አታውቁ ከሆነ በእኛ እንደዛ አለ። ማሽላ ጠባቂ ሆነሻል መሰለኝ እሺ የምትይበት አፋፍሽ አማረኝ እየተባለ ህመማው ላይ ተቀምጦ ይዘፈናል። ሲቀጥል ሲቀጣጥል ወይኔ ወደኩ። በቀሎ ለበቀሎ እየገባሁኝ እንደው ያ ሱሉ የሚባለው እውነቱን ነው። እዚህ ቦታ ምን ታደርጋለህ ያለው እውነቱን ነው። ሲያየኝ አታክልት አታክልት ዝም ብዬ አታክልት አታክልት መሄድ መሄድ መሄድ። ኧረ ኧረ ይህች ልጅ ምንድን ነው ጦጣ ይመስል ምን ዝንጀሮ ነው ጦጣ የሚበላ ማለት ነው የሚመስል እንደዛ የምትዞር ብሎ ነው መሰለኝ። እና እንደዛ ነው እላችኋለሁ። ውድና የተከበራችሁ ተመልካቾች እንዲህ ኧረ ተይ ያሸንሽኝ አንቺ እና እንዲህ ነው እንዲህ ነው። ግን እኮ ይሄ ሁሉ ይናፍቃል። የተሰበሰበው ያተር ገለባ ነው እገሌ አይሉት አልመጣም ገና ነው ማን ነው እያልን ቆንጆና ኮበሬ ወፍ ስንጠብቅ እንላለን። እንግዲህ ወፍ ጠብቆ የሚያውቅ ሰው ያውቀዋል። የተሰበሰበው ያተር ገለባ ነው እገሌ አይሉት አልመጣም ገና ነው እያልን እየዘፈን እያልን ወፎቻችንን እያባረርን እንግዲህ እኔ ወፍ ጠብቀሽ ታውቂያለሽ ወይ ታላችሁኝ፣ ወላሂ አውቃለሁ። ግን ምንም ወፍ ጨዋታ ያጠቃኛል። ወፍ በጠብቅ ላስበልቼው ነው የምውል። ጨዋታ በቃ አገኘው መዳለቅ ነው። እኔ ጨዋታና ጨዋታ ነው በእኔ ቤት መጫወት ምን ማለት ነው በእኔ ቤት እንጂ እንደዚህ ብዙም አይደለሁም እላችሁ ነው ልጆችዬ። ግን ለኳስ ጥጣቡ አንደኛ ነው። ኳስ ጥጣቡ አንደኛ ነው። እንጀራ ጋር ይሰራ እንብላ፣ ችግር የለውም። እዚህ አቅርቢ፣ እዚህ አቅርቢ። እማ እስኪ ነፃነቱስ ነፃ እኮ ነው ወላሂ ለአዚም አገር ቤት እኮ ነፃ ነበር። አዲያ ምን ይሆናል? ትንሽም ተጣ ገባ ባይኖር ሀገሬ ኢትዮጵያ ይመርልሽ ሰብሉ ሰብሉ ሸንተረሩ ሙሉ በቸሩ ይደር ጋራ ሸንተረሩ። እንደ ይህ ነው እንግዲህ አውድማው ጎተራው የሚባለው እንግዲህ ይሄ ነው ማለት ነው። እንትኑ ጠለፈኝ። ጥንቅሽ ምናምን ደርሷል። በእኛ አካባቢ ግን ሙቀት ያኔ ቀደም ብሎ ስላልተዘራ ነው መሰል በእኛ አልደረሰም። አሁን ከኔ ምሳሌ ሌልን ቤት ተጠየቃችሁኝ አልደረሰም። ግን ወደዛ ወደ ሌላ ወደ ቆላማ ምናምን ወደ ሆነበት ቦታ በቀሎ ደርሷል፣ ጥንቅሽ ደርሷል። ሸንኮር ሁሉ እየመጣ ሸንኮር አገዳው ሁሉ እየመጣ ነው ማለት ነው። እና ሸንኮር አገዳ አረብ ሀገር የማይቻል መሰለኝ ያየው መስሎኛል እንጂ ያለቱ እና ይህን ይመስላል። ጸሎት አድርጉ እስኪ ለሀገራችሁ፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ዳር እስከ ድንበሩ አማን ይሆንልን። አሜን አሜን በሉ። እኔ ከዱዓ ውጭ በዚህ ወረዴ በዚህ ወጣ አላለም። ዱዓና ዱዓ ብቻ ነው ፋይዳ ስለሌለው ዱዓ ብቻ ነው። ስንት በላስ የሚመልስ ያው ዱዓ ብቻ ስለሆነ ማለት ነው ውዶችዬ፣ ትረዱኛላችሁ ብዬ ተስፋ አረጋለሁኝ። ብዙ ልጆች እኮ ይመጣሉ። እሱ ሀገር ቤት አትንጭ ሀገር ቤት ሁኚ ምናምን የምትሉ ልጆች ማለት ነው። ትክክል። ግን የሚሰራ ሞልቶ ወተን ራሱ እንደዚህ ለመስራት ለመቀረጽ ነው እንጂ የማይመች ሌላው ምናምን ሰው ጋር ማውራቱ መጫወቱ ቡና መሄዱ መጠጣቱ ምናምን ነው ብዙ ነገር አለው። አሪፍ ነው ማሻአላ። ግን እንደዚህ በነፃነት የውሃ መዳን ቤት ያልተናነሰ ቤት ብቻ መቀረጽ ከሆነ ፋይዳ የለውም ነው እንጂ እንደዚህ ስላችሁ ደግሞ እንዳትፈሩ። እንግዲህ መግባት ነው ሰው እንደሆነ መሆን ነው። ጠይብ እና like እና subscribe አድርጉኝ። የምወዳችሁ አበረታቱኝ። መልሼ ሀገር ቤት ወደ እሱ ሀገር እንዳልመጣ በተለይ ጆርዳን ሀገር ስጥልት ነው ያደረገኝ ማለት ነው። እና አብሽሩልኝ አብሽሩልኝ። እቺ ታምራለች። እቺ ግን ትላለች ጥንቅሽ ናት መሰለኝ። አበባዋ ታምራለች፣ እንትን አያያዟ ማለት ነው። ታምራለች። አንቺ እንዴት ለቀቅሽበት እሱን ሁሉ ስንዴ ነው የሚመስል ባላይ። እስቲ ቆይ እናቴ ወይ ይሄንን እኛ በፊት በልጅነታችን እንዴት እንትን እንለው ነበር። ገብስ እያን ማለት ነው። ሽፍቱ ገብስ ነው የሚመስል ግን የጎመራ ገብስ የለም። እንግዲህ ገጠር አካባቢ የተወለዳችሁ ታውቁታላችሁ። ከተማ ላይም ቢሆን እኮ ወደ ገጠር ዘመድ ያላችሁ ይሄዳሉ ያውቃሉ። ከተማ ላይ አደገ ቢባል መቼም ስለ እርሻ አላውቅም የሚል ይኖራል ብዬ አላስብም። አስር ከተማ ቢሆን እናመሰግናለሁ። ደህና ሁኑልኝ። Like አድርጉኝ፣ አበረታቱኝ፣ ገደፍ አድርጉኝ እላችኋለሁ ውዶችዬ። በጣም አድርጌ ነው የማመሰግን ለምታበረታቱኝም። ያው ብዙም እየሰራው ስላላደለ ዩቲዩብ በጣም ከባድ ነው፣ ቀዝቀዝ እያለ ነው ማለት ነው። እንደ በፊቱ መግባት የለም ምን ማለት የለም። ከቀን ሁለት እዚህ ነበር ምገባ ሰው ተብላ አታመልጠኝም ነበረ ለመዘይር አንደኛ። ግን አሁን እዚህ የገባው በኋላ በጣም አቃተኝ። ያቅታልም አገር ቤት ለገቡት ያው አይነገሩም ይዘውታልና ስለሚያቅት ማለት ነው። አመሰግናለሁኝ ስለነበረን ቆይታ እጅግ አድርጌ ነው የማመሰግን። ደህና ሁኑልኝ። አሰላማ።